መቼም እናንተ ያለነ ሩታ ይዘውላችሁ ሲመጡ አታዩም። አይ እናንተ እንዲያው ኧረ ተው ተው፣ ሸነው በእውነት ሸነው እንዴ! እኛ የምናመጣው ነው። ኧረ ለምን አታዩም? ለማንኛውም ይመቻችሁ። ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ ሁሉ አማን፣ ሁሉ መልካም፣ እግዚአብሔር ይመስገን። በጣም ሰላም ነኝ። ከኔ ያለው ሰላም እናንተም ሰላማችሁ ብዙ ትርፍ ይበል። እንዴት ይዟችኋል ይሄ ሙቀት? አረብ ብርድ ሲሆን መከራ ብርዱ፣ ሙቀቱ ሲሆን ሙቀቱ፣ ውይ በስላሴ ስም ኧረ ተቃጠልን። በተለይ አብሶ ዱባይ ላይ ውይ አያምጣው ነው ሙቀቱ። ሙከየፍ ተከፍቶ አንችልም በቃ ያለሱ ማለት ነው። እና እንግዲህ ይህችን ቪዲዮ ለመስራት ሙከየፍ አጥፍቼ ነው፣ ግን እንዴት እንደሞቀኝ አያምጣው ማለት ነው። ድምጽ ይገባል ብዬ ማለት ነው። እና ይዤላችሁ የመጣው ስለ ውብዬና ስለ ነሩታ ነው። እንግዲህ አንዳንዴ ምን አለ መሰላችሁ ከቤተሰብ ከትዳር ህይወት ውስጥ ጣልቃ የምንገባ እህቶች ግን እግዚአብሔር ማስተዋሉን ይስጠን ይስጣችሁ። ጣልቃ የሚገባ ቤተሰብ አይስጣችሁ። በእውነት ነው የምላችሁ። እናንተ ከባላችሁ ጋር ተዋዳችሁ ተፋቅራችሁ እየኖራችሁ ህይወታችሁን እየመሰረታችሁ እያለ የባል ወገን ካልወደዳችሁ ደግሞ በጣም ከባድ ነው፣ ህይወት መበጣበጥ ነው። እና እንግዲህ ውብዬ የገጠማት ነገር በጣም በእንባ ደም እንባ እያለቀሰች እንግዲህ በትናንትናው ዕለት ቪዲዮ ሰርታለች ማለት ነው። እውነት ለመናገር ውብዬን እንግዲህ ሁሉም አሜን ብለው የተቀበሏት የወደዷት ልጅ ናት። እንግዲህ ሌላው ቀርቶ አንጀቴን በጣም የሚበሉ ፋዘራቸው እኛም ብላን የመጣሽ ማን አላት ከዚህ አገር ማዶ ለቃ የመጣሽ ሲሉ በጣም ነው ውስጤን እንትን የነኩት ማለት ነው። እና በጣም የሚያሳዝኑ አባት ናቸው። እግዚአብሔር እንደው በዚህ አጋጣሚ በእውነት መድኃኒዓለም የሚሳንህ ነገር የለምና እንደው ከህመማቸው ተፈውሰው እንደው ቆመው ድነው እንደው ለምስጋና ያብቃቸው። በእውነት ነው የምላችሁ። እንደው ሙስሊም ክርስቲያን እንደው በጸሎታቸው አስቧቸው። ፈጣሪ የሚሳነው ነገር የለምና የሰው ልጅ ፈተና አትስጠኝ አይባልም፣ ጥናቱን ስጠኝ ነው እንጂ እና እግዚአብሔር የሚፈወሱበትን አምላክ ይላክላቸው። እንግዲህ ሄሉ እውነት ለመናገር ከዱባይ ከተመለሰች ወዲህ ትክክል እየሆነሽ አይደለሽም። አንደኛ የልጁ ፍቅር እንግዲህ ውስጧን ረብሿት ራሷን ለማጥፋትም እየሞከረች ነበር። እንግዲህ ያው ሁሉም ነገር በሚዲያ ተደቅኖ ነው የሚወጣና የቤት ጉድ ሁሉ አንዳንዴ ምን አለ መሰላችሁ ሲከፋችሁ በሚዲያ የምትወጡ ሰዎች፣ ስትደሰቱ በሚዲያ የምትወጡ ሰዎች፣ okay፣ ስትደሰቱ በሚዲያ ውጡ፣ ግን ሲከፋችሁ ግን በሚዲያ አትውጡ። በእውነት ነው የምላችሁ። ማንም የማንም መዘባበቻ መሆን እንጂ ማንም ከንፈሩን ብሎ መምጠጥ እንጂ ምንም የሚቀነስላችሁ የሚጨመርላችሁ የለም። ለባስ ራሳችሁን ማዋረድ ካልሆነ በስተቀር ይጨመርልያል ወይም እኔ ክብር አገኛለሁ ብላችሁ የምታስቡ ሰዎች ግን በጣም ተሳስታችኋል። እውነቴን ነው። አይደለም በሚዲያ ላይ እንኳን ማለት ነው ከባላቻችሁ ጋር ስትጣሉ የእናንተ ወገንና የባላችሁ ወገን መስማት የለበትም። አይደለም አልፎ ተርፎ የኢትዮጵያ ሕዝብ ማለት ነው። እና ምክንያቱም ሰው በንግግር መፍታት ይችላል። ከባላችሁ ጋር ብትጣሉ ወይም ከጓደኛችሁ ጋር ብትጣሉ በንግግር ሁለታችሁ ብቻ ፍቱት። ሌላ ጣልቃ ሰው ማስገባት እንደኔ ተገቢ አይደለም። እኔ ሀሳቤ ምኞቴም ይሄ ነው። በቃ ቢያንስ እኔ ከማንም ጋር ልጋጭ፣ ከማንም ጋር ከትዳር አጋሬ ጋር ልጋጭም፣ ከጓደኛዬ ጋር ልጋጭም እኔ አይደለም ሌላ ሰው አልፎ ተርፎ የኢትዮጵያ ሕዝብ ወላ የኔ ቤተሰብ ወይም የሱ ቤተሰብ እንዲሰማ አልፈልግም። ምክንያቱም ሰምቶ ትርፉ ምንድን ነው? እናንተ ግን ዙራችሁ ለምትገናኙት ነገር እኔ እንጃ ማሽቃበጡና መናገሩን የተገቢ አይደለም። በቃ የምትጨካከኑ ከሆነ አዎ ቢሰማው ቢል ቤተሰብም በቃ ለመለያየት ከሆነ direct በቃ በቤተሰብ መለያየት እንጂ እንደው ዝም ብላችሁ ብድግ ብላችሁ እንትን በሚዲያ ባትናገሩት መልካም ነው። እንግዲህ ሄሉ ያደረገሻት ነገር ውብዬና ናሆም እንዲለያዩ ለሰው አውርታለሽ እያለሽ እንግዲህ ውብዬ እያለቀሰች ነበረ። እውነት ለመናገር ውብዬ የሆነ ነገር ስትሰማ ትችላለሽ፣ ግን እንትናት ኃይለኞች ናት፣ ኃይለኛ ናት። እሷ ብቻ ሳይሆን ሰሜን ጎንደር እኔም ያው እኔ ለነገሩ ያው የሀገርሽን ጉድ ነው የምታወጪ ነው የምትሉኝ መቼስ፣ ምክንያቱም በቃ ያለውን ነገር ነው የምናገረው ማለት ነው። Hard ነን አብሶ ሴቶቹ ማለት ነው። እና ስንወድ ወደድን ነው፣ ስንጠላ ደግሞ ጠላን ነው። እንድንነካ አንፈልግም፣ እንዲነኩንም አንፈልግም። ይህ የሀገሩ ባህሪ ነው። እውነት ለመናገር ከደቡብ ጎንደር ሰሜን ጎንደር በጣም hard ነን ማለት ነው። እና የዋህ ነን። በጣም ለሰው ልጅ አዛኝ ነው፣ ምስኪን ነው ማህበረሰቡ። ግን እንዲነካ በጭራሽ አይፈልግም። መነካትም መንካትም አይፈልግም። እና ትንሽ ኃይለኝነት አለ፣ በተለይ አብሶ በሴት ላይ። እና ውብዬ ኃይለኝነት አለባት እና የሆነ ነገር ስትሰማ ታለቅሳለች። በጣም በንዴት ነው፣ እልኸኛ ናት። እና ውብዬ ደግሞ ያው ሰው ታሞ እንጂ ታምቶ አይሞትም። ስለ ሰው ወሬ ከጆሮሽ ላይ ቦታ ባትሰጪው እንደኔ መልካም ነው። ምን አለ መሰላችሁ፣ በፍቅርና በትዳራችሁ ሲሞቅ ሲጋጋል ሰይጣን መግቢያው ብዙ ነው፣ ሊፈትናችሁ ይችላል። በዛን ሰዓት ያን ፈተና ደግሞ ከባልሽ ጋር ተነጋግረሽ ወደ ቤተ ክርስቲያን መቅረብ፣ እሷ ለሺ እሷ ላይ እንደዚያ ላይ እንደዚያ ላይ ሳትይ ሳትሰሚ የሰውን ወሬ አንቺ ከባልሽ እስካልመጣ ድረስ መሆን ነው። ምን አለ መሰላችሁ፣ አንዳንዴ ከባላችሁ ቤተሰብ ጋር ሁናችሁ ትዳር መመስረቱ ለትዳራችሁ በጣም አደጋ ነው። የባልን ወገንም ወይም የእናንተን ወገን በርቀት፣ እናንተ ህይወት በርቀት በቃ እኔ እንጃ እንዲህ ጎረቤት እንዲህ ምናምን ትንሽ አይመችም እና አሉሽ አላሉሽ እንዲህ በቃ ጠዋት ማታ ስትገናኙ የሆነ ነገር ግጭት ይመጣል። ግን እንዲህ ራቅ ያለ ነገር መሆኑ ለትዳራችሁ አመች ነው ማለት ነው። እንግዲህ አማርኛውም እየጠፋ ነው። ጉድ በል ጎንደር እና ይህን ይመስላል ነው ምን እንግዲህ ውብዬ ደግሞ አታልቅሽ፣ ታየው አታልቅሽ፣ ለፈጣሪ ሰተሽ እግዚአብሔር ጋር መገናኘት ነው። እነ አብርሽና እነ ሩታ እንግዲህ አብርሽ የሩታን እህት እንግዲህ surprise እያደረጋት ነበር በአበሻ ቀሚስ። እንግዲህ ያው እንደ ሽፍን ያለ ነው እና በጣም የሚያምር ሰፋ ያለ በቃ አሌል የሴት ልጅ ወግ የሚነካ ደስ የሚል የአበሻ ቀሚስ ነው እንግዲህ ያበረከተላት። በወጣው ይተካ እያለች እሷም ፍቅሯን ስትገልጽለት ነበረ። እውነት ለመናገር ሴቶችዬ ሁሌ እንደዚህ ያለ ልብስ ብትለብሱ መልካም ነው። ደግሞ በዛ ላይ እንግዲህ እድሜሽን ካልነገርሽ አላገባሽም። አብዛኛዎቹ ግን ቆይ ሴቶች እድሜያችን እንደብቃለን። ለምን እንደሆን ግን ምክንያቱ አይገባኝም። አንድ በሉ። ሁለተኛ ደግሞ ወንዶች የሴት ልጅ እድሜ ለማወቅ በጣም ይፈልጋሉ። ለምን ሆይ ምክንያት? እርግጥ እድሜ ጸጋ ነው እንዴ፣ እድሜ ተገንቶ ነው እንዴ? እና ግን ምንም ይሁን ምንም ስንት አመትሽ ነው እንዲህ ነው። ኧረ ተው እናቴ ተው፣ ኧረ ተው። ሴቶችም ደግሞ ትደብቃላችሁ። አትደብቁ፣ እውነቱን አፈራርጡት እንዴ። ከሆነ ይሆናል፣ ካልሆነ የራሱ ጉዳይ ነው። ምን ነው እናቴ፣ ምን ነው ሸዋ ምን አስደበቀ? ስለዚህ ሩታዬ ደግሞ 43 እህቲቱ 13 እያለች እንግዲህ አክስቲቱ እንግዲህ ተናገረሽ ማለት ነው። እና በጣም ደስ ይላል። እግዚአብሔር ፍቅራችሁን ያዝልቅላችሁ። እንግዲህ በዓልን እና እንግዲህ እንደዛ እያሉ እንግዲህ ሞቅ ደመቅ ሸብረቅ እያሉ እንግዲህ እነ ሩታ በዓልን እያሳለፉ ተመልካች ደግሞ እንዲህ አፉን ከፍቶ መቼ ነው የምትመጡ? መቼ ነው? አቤት መታደል! በእውነት አንዳንዴ የሰው ፍቅር ይስጠሽ ማርያም ይስጥሽ ልበል ይስጠን። ማርያምንም ከምንም በላይ እኛ ሀብት እንላለን። ከምንም በላይ የሰው ፍቅር ይስጠን። ሀብቱ በኋላ ይደርሳል። የሰው ፍቅር ካለ ሀብት ይመጣል። ማርያምን ነው የምላችሁ። ሰው አይጥላችሁ እግዚአብሔር። ሽማግሌ አይርገመን፣ ልጆች አይጥሉን። እውነቴን ነው የምላችሁ። ሽማግሌ ከመረቀን ልጆች ከወደዱን የማንደርስበት ደረጃ የለም። ዛሬ ብናገኘው ነገ እናጣዋለን። ነገ ያጣነውን ዛሬ ያጣነውን ነገ እናገኘዋለን። በሀብት አትመኩ፣ በመድኃኔዓለም ይሁንባችሁ። ሀብት አላፊ ጠፊ ነው። ዋናው የሰው ልጅ ሰላምና ጤና ነው።
ሰላም ጤና ካለ እመኑኝ ሰው ከደረሰበት ደረጃ እንደርሳለን። ዛሬ የለኝም ብላሽ የምታማርረው፣ የለኝም ብለህ የምታማርር ወገኔ ግን ወደ ፈጣሪያችሁ ቅረቡ፣ ስጡ፣ ይሰጣችኋል። ጠይቁ፣ ይሰጣችኋል። ምንም ችግር የለም። ከፈጣሪ ጋር እንገናኝ። ሀብት ይመጣል። ብቻ ዋናው ሰው ጤና፣ ሰላም።